ከ ABCD እኮ አይደለም እንዳንተ የጀመርኩት ትምህርት። እኔ ሀሁ አቦጊዳ ብዬ ነው፣ ማንነቴን አውቄ ባህሌን አውቄ ነው የጀመርኩት።
እስቲ አንተ ለምን አትዘምርም የፕሮቴስታንት መዝሙር?
የልቤን በር ያንኳኳው ሰላም ጤና ይሁን ያለው ሰው ሊያደርገኝ ወደደና።
እንዲህ እንዲህ የሚያደርግ እንደዚህ ምንድን የምን ልጅ?
ልጁ እንደዛ ሲል ነው ያየሁት። ጵኒኤል ይባላል።
ምንድን ነው?
እዛ ነው እያለ ልጁ የሚያቀርበው እንደዚህ።
ሲጀመር እኛ ይሄንን እንደዚህ ጭፈራ ምናምን የለም በወንጌል አማኝ መካከል።
ያረጃል የዓለም ዝና ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ የተዋሕዶ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችንን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮዬም ከመጀመራችሁ በፊት like ስለምታደርጉልኝ አመሰግናለሁኝ። ነባሮችም አዲሶችም የደውል ምልክቱን እንድትጫኑ በትህትና ጠይቃችኋለሁ። ለዛሬ ያዘጋጀሁላችሁ ቪዲዮዎች አሉ። እነዛን ቪዲዮዎች እስከ መጨረሻው እንድትከታተሉኝ በትህትና ጠይቃችኋለሁ። ሁልጊዜ እንደተለመደው እንደምታደርጉልኝ ቪዲዮውን ስንጀምር like አድርገን እንጀምር። ወደ ቪዲዮ። ዝማሬ መላእክት ያሰማልን፣ መንግስተ ሰማያት ያወርስልን። በጣም ደስ የሚል መዝሙር ነው። አባታችን ተክለ ሃይማኖት በረከት ረድኤታቸው በሁላችንም ላይ ይደርብን። ወደ ቀጣይ ቪዲዮ ነች። እንደተመለከትነው ነው፣ ወንድማችን ከፍቅሩ አንጻር በጣም ስለሚወዳት ከፍቅሩ አንጻር ጉሮሮ ላይ ተነቅሷታል እና ይሄ አግባብ አይደለም። ይሄ ገላን መነቀስ አይፈቀድ በቤተ ክርስቲያን እና ገላን እንደዚህ አብሶ ደግሞ የእመቤታችንን ስም እንደዚህ አንገቱ ላይ አይደረግም። ስዕል አድኖ የሚነቀሱ አሉ፣ በእጃቸው በደረታቸው ምናምን አይቻልም። እንኳን ስዕል አድኖ መነቀስ ቀርቶ በፊት ለፊት በሳሎናችን ውስጥ በማንኛውም በመኪናችን ውስጥ ምናምን የምናደርግ ሰዎች አሉና አይቻልም። ይሄ ሁላ አይቻልም። ክብር የሚገባበት ቦታ አለ እና የራሱን የቻለበት ቦታ አለ፣ የሚቀመጥበት ራሱን ችሎ በንጽህና ሆኖ የሚቀመጥበት ቦታ አለ። በፈለግንበት በመኝታ ቤት በሳሎን ምናምን ምናምን ማድረግ ሳይሆን እንደዚህ አይነት ነገሮችን በየመኪናው ይዞ መሄድ፣ በየመኪናው ላይ መለጠፍ፣ እንዲታቶ መሰራት ምናምን አይቻልም። ይሄ ሕጉንና ስርዓቱን ካለማወቅ የተነሳ ነው የሚመስለኝ። ከፍቅሩ በቃ ስሜታችን ብቻ የሚያዘንም ማድረግ የለብንም። ይቻላል ወይ አይቻልም ወይ የሚለውን ነገር ብንረዳ አሪፍ ይመስለኛል። እና ወንድማችን በጣም ትልቅ ስህተት ነው የሰራው። እንደኔ በጣም በጣም ትልቅ ስህተት ነው የተሰራው። እንቀጥል።
ክርስቶስ ዓርብ ወይም ረቡዕ ልደቱ ቢውል ይበላል አይበላም? ፍስክ በነገራችን ላይ ስብከተ ወንጌል ኪሳራ መሆኑ የሚገባኝ ይህንን እያሰብኩ ነው። እኛም ዝም ብለን ይኸውላችሁ ዝም ብለን አሁን እንደክማለን። አባቶች እንደው በቃ ሳይቋረጥ ቢያንስ እኛ በእኛ ስንፍና ምክንያት የቀረ ነገር የለም ለማለት ነው እንጂ እርግጠኛ ነኝ አሁን አይበላም ይበላል፣ በተለይ አይበላም ያላችሁት እንደው በትንሹ 30 ዓመት ሆኗቸዋል ወይም ከዛ በላይ አይደለም።
እና ይህን ያህል ዓመት አልበላችሁም? እ እ የሚገርም እኮ ነው አንዳንዴ። እሺ ይበላል። አልበላችሁም ማለት ነው። በዚህ በአብይ ጾም እና አንዳንድ የገጠር እናቶቻችን አባቶቻችን አብይ ጾም ሲጾሙ ሲጾሙ ይኖሩና በዓለ 50 ላይ ረቡዕና ዓርብ ይበላል አይበላም? እና በጣም አንዳንድ እናቶች አረ እኔ ዓርብ ስጋ አልበላ የፈለገው ታምር ቢሆን በ50 ቀን በዛ በ50 ቀን በፋሲካ እንኳን ረቡዕና ዓርብ ስጋ የማይበሉ አሉ። አረ እንደው እኔ ይቀፈኛል የሚሉ ያንን ይዛችሁ መሰላም ይቀፋችኋል? አረ የሚቀፋችሁ እሱ ራሱ የሚቀፈው ነገር ነው እናንተ መቅፈፍ ያለበት። ምን ማለት ነው? ስርዓቱ ነው የሚበልጠው። ከስራ ስርዓት ይበልጣል። ምን አልኳችሁ? ከስራው ምኑ ይበልጣል? ስርዓት የሌለው ስራ ተቀባይነት ስለሌለው ከጾማችን ይልቅ አጿጿማችን ይበልጣል። ቅድም እንዳልኩት ማለት ነው። ዝም ብሎ ስለ ጾመ ሰው ዋጋ የለውም። እንዴት ጾመ፣ በምን ጾመ የሚለው ነገር ከሌለ ማለት ነው። ከስራ ስርዓት ይበልጣል። ስርዓት የሌለው ምንም ነገር ዋጋ የለውም። ትምህርት እንዳይሰፋ እንጂ ያለ ስርዓት የጾሙ ግን ጥቅም ያጡ፣ ያለ ስርዓት እግዚአብሔርን ያከበርን የመሰላቸው ግን የተቀሰፉ፣ ያለ ስርዓት ታቦተ ጽዮንን እንነካለን ያሉ ግን የተቀሰፉ እንዲህ አይነት ሰዎች አሉ። እና ረቡዕና ዓርብ ቢውል የጌታችን የኢየሱስ ክርስቶስ የልደት ቀን ምን አላችሁ? ይበላል አይበላም? እርግጠኛ ነኝ የሆነ ዓመት ላይ ደግሞ ብትጠየቁ አይበላም የሚልም ሰው አለ። የተለመደ ነው። እሺ ለዛሬ ግን ይበላል የሚለውን እንዳትረሱት። ይበላል። ነገር ግን ለምሳሌ ረቡዕ ከሆነ መቼ እንጾማለን ማለት ነው? ማክሰኞ። ዓርብ ከሆነ መቼ እንጾማለን? አሁን እቺ ትንሽ ልትከብዳችሁ ትችላለች። ቀጥሎ የምለው ነገር እንግዲህ እግዚአብሔር ይርዳችሁ፣ እኔንም ይርዳኝ። አሁን ለምሳሌ ረቡዕ ሲሆን ማክሰኞ ጾም፣ ማክሰኞ እኮ በራሱ ጾም ነው። የጾመ ነቢያት ከህዳር 15 ጀምረን ይዘው የመጣ ነው። ጾም አለ፣ ያልተቋረጠ ጾም። በጾሙ ላይ ምን ጾም አለ? አዎ በጾሙ ላይ ጾም የለም። ስለዚህ ለምን እንጾማለን ነው። ጥሩ። አሁን በጾም ላይ ጾም የለም ብለውኛል። እዚህ ጋር የትኛው እርስዎ ነው ያለው? እሺ ለምሳሌ ዛሬ ቀኑ ማን ነው? አቤት ዛሬ ጾመዋል አይደለም? አቤት ጾመዋል አልጾሙም ዛሬ? አዎ እሺ ጾመዋል። ጾመዋል። የጾሙት ረቡዕን ነው ወይስ የነቢያትን ጾም ነው? አቤት አንድ ቀን ግን አዩት። በአንድ ጾም ላይ በአንድ ቀን አንዲት ቀን ናት ረቡዕ። ተመልከቱ፣ ረቡዕ ረቡዕ በመሆኗ ይጾማል። ደግሞ ምን በመሆኗ ይጾማል? ከፋፍለው አልጾሙም አይደል? ከ1 እስከ 3 የረቡዕ ጾም፣ ከ3 እስከ 6 ደግሞ የነቢያት ጾም ብለው ከፋፍለውታል። ሳይከፋፈል እንዲሁ ነው አይደል የጾመው? ያኛውም አሁን ለምሳሌ ጌታችን የኢየሱስ ክርስቶስ ልደት ታህሳስ 29 ረቡዕ ቢሆን 28ኛዋ ቀን ማክሰኞ 18 ሰዓት ነው የሚጾመው። አሁን ትጾሙታላችሁ፣ እኛ ራሱን ጾሞ አንጾመው እሱ ሌላ ጥያቄ ነው። ግን እንደ ስርዓት ነው የምነግራችሁ። እንደ ስርዓት ስንት ሰዓት ይጾማል አልኳችሁ? 18 ሰዓት። ቅዳሴውም ሌሊት እንደ ትንሳኤ እንደ ጥምቀት ቅዳሴ ሌሊት ነው የሚቀደሰው የልደት ቅዳሴ። ስለዚህ 18 ሰዓት እንጾመዋለን። ለምንድነው 18 ሰዓት የምንጾመው? ያቺ ቀን መጾም ያለባት 9 9 ሰዓት። ተመልከቱ፣ አንዷ ማክሰኞ ጋድም ናት፣ ደግሞ ምንም ናት ነገሩ ጾመ ነቢያትም ናት። ምንም ናት አልኳችሁ፣ ለውጥም ናት፣ የረቡዕ ለውጥ ናት፣ ደግሞ እንደገና የነቢያትን ጾም ናት። አያችሁ፣ ልክ አሁን ዛሬ የዛሬው ረቡዕ ጾመ ነቢያትም ነው ረቡዕም ነው። እንዴ እንዴት በጾም ላይ ጾም አለ እንዴ ብለን አሁን ረቡዕን ጠይቀናል። በጾም ላይ ጾም የለም ብለን ረቡዕ ላይ አልተከራከርንም። በረቡዕ ጾም ላይ የነቢያትን ጾም ደርበን እየጾምን ስለሆነ በተመሳሳይ መልኩ ያቺ ማክሰኞ የመጨረሻዋ ቀን ወይም ሐሙስ የመጨረሻው ቀን ተደርቦ ምን ይላል ማለት ነው? አቤት የቻለ 18 ሰዓት ይጾማል፣ ያልቻለ ግን 9 ሰዓት ይጾማል ማለት ነው። ገብቷችኋል? ተመስገን ነው እንግዲህ። ገብቷችኋል ወንዶች? በጣም ጥሩ።
መምህራችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። አብራርተው በደንብ በሚገባ መልኩ ነው እና የነገሩን። በጣም በቃ ግልጽ የሆነ ነገር ነው። በጾም ላይ ጾም እንዳለ ድንገት ሮብ ላይ ቢውል ማክሰኞን ጾመን ጾሙ ላይ ጾም ጾመን ከዛ ሮብ ላይ መብላት እንደሚቻል ነው። እና ይሄ የቤተ ክርስቲያን ሕግና ስርዓት ነው። ቀፈፈኝ አልቀፈፈኝ ምናምን ብሎ ነገር የለም። ይሄ ስርዓት ነው። ሲጀመርም ጾምን ያዘጋጀችልን ቤተክርስቲያን ናት። ሮቡ እንደሚጾም አርብ እንደሚጾም ያዘጋጀችልን ቤተክርስቲያን ናት እና ይሄ ቀን ይጾማል፣ በዚህ በዚህ ቀን ይጾማል፣ በዚህ በዚህ ቀን አይጾምም የምትለንም እሷ ናት። እና ስርዓቱን ይሄ ይቀፈናል አይቀፈንም፣ ደስ ይለኛል አይለኝም ሳይሆን ስርዓት ነው እና ስርዓቱን በደንብ ጠንቅቀን እንወቅ። ወደ ቀጣይ ቪዲዮ እንሂድ።
እንዴት ነህ ግን?
ደህና ነኝ። ግን ተክሌ ከዛ በፊት እስቲ እንጸልይና መቼም ስቱዲዮም ተጸልዮበት የሚያውቅም አይመስለኝም። ስለዚህ በጸሎት ያው ጀምረን ከዛ ደግሞ እንቀጥላለን። አይሻልም? እንደሱ ነው።
እንደዛ ከሆነ እንደ በኢትዮጵያ ታሪክ እንደ ቅደም ተከተሉ ማን ይጸልይ?
አንደኛም ዘረ እኔ እኮ እንዴ?
በምን ጸልይ? አይ ለማንኛውም
ጸልየን
አይደለም፣ ይሄ የሃይማኖት ጉባኤዎች አይደለም።
የሃይማኖት አይደለም። እኔ ነኛ።
Interview ነው። እዛው ቤት ጸልይ መምጣት ትችላለህ። ይሄ ስቱዲዮ ነው።
No, no, no።
Secular media ነው።
አዎ፣ ግን ቢሆንም እኔንም አንተንም የሚሰሙ ሰዎች የጸሎት አንተ ምን የጸሎት ክፉ አለው ታዲያ?
አይውልህ አሁን እኔ ተረጋጋ።
እሺ፣ ቀጥል።
መጀመሪያ ፓስተር ሶፎንያስ ሞላ።
እኔ ተረጋግቼ እኮ እንደውም በጸሎት እንጀምር እኮ ነው ያልኩህ። እኔ እንደውም
ግድ የለህም ስማኝ፣ ዝም ብለህ አንተ ከስምህም በፊት ፓስተር የሚል ሰው እንዳለ ስም እንዳለ ደግሞም በብዙ ቦታዎች ስሰማ man of God ተብሎ እንደሚጠራ ሰው ከአንደበትህ ጸሎት፣ እግዚአብሔር፣ ኢየሱስ የሚል ቃል ላይጠፋ ይችል ይሆናል። እኔ ደግሞ የሚዲያ ሰው ነኝ እኔ እንደ ሚዲያ ሰውነቴ ደግሞ እንዲህ አይነት ፕሮግራም ላይ ስቀመጥ አንድና አንድ ስራዬ የመጣንበትን ጉዳይ የማውራት ጉዳይ እንጂ የጸሎት ጊዜና ቦታ አለው።
እኮ ጥሩ። ገባኝ።
የጸሎት ጊዜና ቦታ አለው። ጸልየህ ጸሎትህን አድርሰህ የአምልኮት ጊዜህንም የምንህንም ጊዜ አድርሰህ መምጣት ያንተ ስራ ነበረ።
አይደለም?
ያንተ ስራ ነው።
ያ የቤቴ ጸሎትና የግል ጸሎቴ እንዳለ ነው። አሁን ግን ለሚሰሙንና ለሚመለከቱን ሰዎች ይሄ የኛ ድምፅና ምስል ለሚሄድበት ቦታ ለምን?
Interview ን ከጨረስን በኋላ ተረጋጋ። Interview ከጨረስን በኋላ ብቻህን ትቀረጽና አሁን ወደ እኔ ጉዳይ እንምጣ።
ለምን ቀረጻለሁ ብቻዬን? ለምን? እንዴ እኮ ወደ ጉዳዩን ብንመጣ እኔ እኮ እያልኩ ያለሁት ይሄንን የሚሰሙ ሰዎች መልካም ነገር እንዲያገኙ፣ እንዲጠቀሙበት፣ ከዛ ደግሞ ፕሮግራሙን መንፈስ ቅዱስ እንዲቆጣጠረው።
በነገርህ ላይ በነገርህ ላይ ሰሞኑን በጣም አንድ viral የሆነች ቪዲዮ አይቼ ነበረ። መዝሙር ሰላም ለኪ እያልክ ምናልባት ጸሎት እሱ ጸሎት ነው ካልክ እሱን በልልኝና በዛው ስለ መዝሙሩ የተወሰነ ነገር ጠይቄ ወደ ጉዳያችን እንገባለን። ሰላም ለኪ ብለህ ስትዘምር
አላለ ሰላም ለኪ። ከዛ በፊት ሰላም ለእናንተ ይሁን ልበል እንዴ?
ሰላም ለእናንተ ይሁን። ቀጥል። እሺ፣ ሰላም ለኪ እንበል። እሺ።
ለምን አትፈቅድልኝም? ቆይ።
አይደለም፣ አይ ይሄ ኮንፈረንስ አይደለም።
ትፈራዋለህ። ድንገት አሁን ኢየሱስ ብሎ በመሀል ይላል ብለህ ፈርተህ ነው አይደለ?
ከአጀንዳችን ኧረ ወደ ቁም ነገሩ ተው፣ የእግዚአብሔር ሰው።
ታዲያ ምንድን ነው ታዲያ? ታዲያ ምንድን ነው እያልክ ያለኸው?
Man of God።
ይሄን ነው እኮ እያልክ ያለኸው።
ቀጥል፣ ቀጥል፣ ቀጥል ወደ ጉዳይ።
ስለ ኢየሱስ ልዘምርልህ።
ስለ ያልተ እንዴ ቀጥታ ጥያቄ መልስ እንጂ አንተ።
ምንድን ነው እንዴ? አንተ ምንድን ነው የምትጨነቀው? አሁን እኮ ስለ ኢየሱስ ብዘምርልህ ደስ አይልህም?
አይደለም። እንዴት ነው የምታስበው አንተ? የጠየቁ ሌላ የምትመልስልኝ ሌላ። ቢያንስ እኮ እኔ እናንተ እኮ በዚች ሚዲያ ላይ የተወሰነ የስራ ትውውቅ አለን አይደለ? እና ስለተጠየቀው እንጂ ስላልተጠየቀው ለምን ታወራለህ?
እኮ እኔ
ቀጥለህ እሱን ስለሱ እኮ እናወራለን። እሱ
እንትን ምንም አይጨንቅህም ኢየሱስ ብለህ አይደለ? ደግሞ እዚህ እንደገና ወድቀህ ወደ ጸሎት ፈውስ ፕሮግራም እንዳልገባ።
ወደ ጸሎት ፈውሱ አለ። በነገራችን ላይ ጸጋው አለህ የፈውስ?
አለ፣ ሁሉ ተሰጥቷል። ለአማኝ ሁሉ፣ ለአማኝ ለአማኝ ሁሉ ተሰጥቷል አልኩህ እኮ።
ለአንተ አለ ወይ ነው?
ይሄ የተለየ የተሰጣቸው ሰዎች ለአማኝ ሁሉ ይሄ ነገር ተሰጥቷል።
የተለየ ነገር የተለየ ነገር የማጣመም ችሎታ በዚህ 2 ዓመት ውስጥ አይቼብሃለሁ።
ያመኑትንም እነዚህ ቆይ ስማ፣ አይደለም፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል ተብሎ በደዌዎች ላይ እጃቸውን ይጭናሉ አይደለም፣ አጋንንቶችን ያስወጣሉ። ይሄ የተሰጠ ነው። ምንም በአዲስ ቋንቋ እነዚህ ለአንድ ወንጌልን ላመነና ለተቀበለ ሰው የተሰጠ ስጦታ ነው። በአዲስ ኪዳን special ሰው የሚባል የለም። By the way ብዙ ሰዎች እንደውም በዚህ አጋጣሚ ልንገርህ የሚያስፈራሩት እኔ የተቀባ የተለቀለቅኩ ምናምን እኔና እኔ ካልጸለይኩልህ አትባረክም፣ እኔ ካልጸለይኩልህ እንደዚህ አይሆንልህ የሚባል ነገር የለም። በእንደሱ አልቀበልም። እኔ አንዱ ለአንዱ እንዲበረታ ሊጸልይ ይችላል። ከዛ በተረፈ ግን ወንጌል አማኝ የሆነ ሰው በሙሉ ሁሉ ከእግዚአብሔር አባቱ ጋር የማውራት መብት አለው። በጎቼ ድምፄን ይሰማሉ ይላል። አንተ ከእግዚአብሔር ጋር የማውራት መብት አለ ብዬ ነው ማምነው። አዲስ ኪዳን ሰጠኝ ስልጣን ነው።
እግዚአብሔርን እኮ አሁን በዚህ ንግግርህ ራሱ እግዚአብሔርን የአክስት ልጅ አድርገህ ነው የሳልከው።
አረ እግዚአብሔር ዘመዴ ነው እንጂ፣ እግዚአብሔር ዘመዴ ነው እንጂ፣ ወይ ዘመዴ ነው እኔ ይኸው ላጠናክርልህ እንጂ መጽሐፍ ቅዱስ ሲናገር እግዚአብሔር ዘመዳችን ነው ይላል።
አድርገህ። አሁን ወደ ወደ ጥያቄው
እግዚአብሔር ዘመዳችን ነው እና anyways ለማስፋት እንዳትይዘው።
በነገራችን ላይ አካሄድ አካሄድ ተመልካቾችም እየታዘቡ ስለሆነ ለምጠይቅ ጥያቄ ትክክለኛ መልስ።
እሺ፣ አካሄድ እንሄዳለን። ጥሩ እሺ። እኔ ትክክል ጥያቄ እንደውም እኮ አይደለም የጠየቅኝ። እኔ እኮ ያብራራውልህ ነው።
አውቃለሁ ፓስተር።
ይኸውልህ ስለተሞላው ነው። ምን ላድርግ? አሁን እኮ ሰው ውስጥ የተሞላውን ነው እኮ አየህ። አሁን የሆነ ነገር ነካ ስታደርግ መንፈስ ይቆጣጠረኛል። እኔ ዝም ብሎ ብቻዬን አይደለሁም። አሁን የሆነ አንድ ብቻውን የሆነ ሰው እየተቀመጠ እንዳታስብ፣ መንፈስ ከኔ ጋር ስላለ እኔ መንፈስ ነው።
ምን የትኛው መንፈስ? ምን አይነት መንፈስ? አይ መንፈስ እኮ መንፈስ ከሚለው ቅጽል አለ፣ ገላጭ ቃላት።
ስንት መንፈስ? መንፈስ በቃ መንፈስ ካልኩ አይ እርኩስ መንፈስ እኔ ላይ ሊሆን አይችልም።
መንፈስ ቅዱስ አለ፣ መንፈስ እርኩስ አለ።
አንደኛ ወይ አይሆንም፣ አይሆንም።
ለምንድን ነው ሊሆን የማይችል?
አትልፋ፣ አትድከም። በፍጹም መንፈስ ቅዱስ ይባላል በእኔ ውስጥ አለ ያ መንፈስ።
እኮ ገልጸ መንፈስ ቅዱስ በለኝ ብዬ ነው። እኮ ገለጽ ያልኩህ ለዛ ነው።
አዎ። እና anyways እሱም አብሮኝ ስላለ ተቆጣጥሮ አንተንም ይቆጣጠራል። በነገራችን ላይ ስለጸለይኩልህ እንጂ እንዲህ አልነበርክም እኮ። አሁን እኮ ተቀይረሃል። አይተህ ከሆነ ከጸለይኩ በኋላ ፊትህን ፈካ ብሏል። እውነት ለመናገር ቅድም ስንቀመጥ ይኸው እዚህ ያለ ሰው እኮ ማየት ይችላል።
እግሬ ግን የጸሎትህ አሁን ዝም ብለህ ይሄ ያወራኸው ሳይሆን በአንተ መሞላት በአንተ ጸጋ ብትጸልይ ኑሮ እዚህ ጋር ሽባው ይተረተር ነበር።
ፈካ ብለሃል። ምን ችግር አለ? እሱ በእግዚአብሔር ፈቃድ ትተረተራለህ። ምን ችግር አለ? አየህ፣ ለዚህ ነው እኮ ኢየሱስ ክርስቶስንም ወሰደውና ይህን ድንጋይ አንተ እግዚአብሔር ልጅ ከሆንክ አለው ይህን ድንጋይ ዳቦ አድርገው አለው። ጉዳዩ እስቲ እኔ ሽባ ስለሆንኩ የሽባ ይተርተር ምናምን የሚል አይደለም።
አሁን በዚህ ጥቅስ እኔን ሰይጣኑ አንተ ኢየሱስ እያረክ ነው
እግዚአብሔር እያልከኝ ነው። አንተ እኮ እስቲ ታዲያ ለምን አተረትርም? አንተ ጸጋ ካለ አልከኝ።
ጸጋ አለኝ አድነኝ ነው ያልኩህ።
እግዚአብሔር እንደወደደ ነው። አንተ ለምን አትልም?
ወደ መዝሙሩ እባክህ
እሺ እሄዳለሁ። Anyways እና እንደሱ ነው። እሺ የተዘመረው ዝማሬ ሰላም ለኪ እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። ሰላም ለኪን እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። ይህን ይመስላል። ይሄ ነው ዝማሬው። እንግዲህ ሳስተረጉመው መልአኩ ገብርኤል ሰላም ላንቺ ይሁን ብሏታል አይደል? ይህንም በግዕዝ ነው። ሰላም ላንቺ ይሁን፣ ሰላም ለኪ አይደል? ስለዚህ ይህን ነው። ይህንን ማለት ኦርቶዶክስ የሚያደርግ አለ መጽሐፍ ቅዱሳዊ ቃል ነው ብዬ ነው የማምነው።
ይሄን በማለትህ ነው ኦርቶዶክስ ሆነ የተባልከው።
ይሄንን ስላልኩኝ ኦርቶዶክስ ሆነ የሚል ነው። በነገራችን ላይ ያው ምን ኦርቶዶክስነት ምን ችግር አለው? የነበርኩበት እኮ ነው። እንደውም ነበርኩ ብዬ ለማለት በማያስደፍር ሁኔታ ሊሆን ይችላል። ምክንያቱም ሄዶ ከመመላለስ እንጂ detail የማውቀው ነገር አልነበረም እውነት ለመናገር። እንደውም ጴንጤ ወይም ፕሮቴስታንት ወንጌል አማኝ ከሆንኩ በኋላ እንደውም ስለ ኦርቶዶክስ ቤተክርስቲያን ማጥናት ምናምን የጀመርኩበት ሁኔታ ነው። እንደውም ከቀድሞው ይልቅ ማለት ነው። እዛ በነበርኩበት ጊዜ ያልገቡኝ ያላወቅኳቸው ነገሮች አሁንም እረዳቸው አሉ። ስለዚህ እንደሱ ነው። ግን እስቲ አንተ ለምን ሁሌ እኔ እኮ በጣም የብዙ ችግር እኮ እስቲ አንተ ለምን አትዘምርም የፕሮቴስታንት መዝሙር?
ጥያቄውን አስተካክለው።
እንዴት?
አንተ ፓስተር ነህ እኔ የሚዲያ ሰው ነኝ።
እና እና
የሚዲያ ሰው ደግሞ የኦርቶዶክስም የፕሮቴስታንትም የመንዙማም አይዘምርም አይልም።
አይ
ቆይ ቆይ ተረጋጋ። በጨዋ
አይ እንደሱ አይደል። እኔ እንደዚህ ይኸውልህ፣ በእንደሱ አይደለም።
ቆይ ቆይ በጨዋ አስጨርሰኛ መጀመሪያ።
ለምን አይልም ትላለህ?
አስጨርሰኝ።
ማንነት የለውም እንዴ? አሁን እኮ host እያደረክ አይደለም፣ እያወራን ነው
እኮ ልል የፈለግኩትን እኮ መጀመሪያ አግኝ።
እሺ ቀጥል።
ዘምር ሳይሆን በስራህም አጋጣሚ ብዙ ነቢያትን በፕሮቴስታንቱ፣ ብዙ ሰባክያንና መምህራንን በኦርቶዶክሱ፣ ብዙ ሀፊዞችን አሊሞችን በእስላሙ እንደምታቅሰው እኔ ባለሁበት በወንጌላውያኑ ዓለምም ያለን መዝሙር ታቅ ይሆን?
በስራ አጋጣሚ ብለህ ብትጠይቀኝ
አይ ላታውቅ አትችልም ብዬ አላስብም። ምንም በቃ እሺ ወንድሜ ተክለ ሃይማኖት፣ በስራ አጋጣሚም ድንገት ታክሲ ውስጥም ምናልባት ደግሞ ድንገት በቲክቶክም በዩቲዩብም ምናልባት አጋጣሚ ከዘመዶች መካከልም የዳኑ አሉ ብዬ ስለማስብ ምናልባት እንደዛ አጋጣሚ የወንጌላውያን አማኞች መዝሙር ሰምተህ ታውቅ ይሆንን?
ታውቃለህ ወይ ብለህ ብትጠይቀኝ እልልሃለሁ። ጥያቄውን አስተካክል ያልኩህ ለዛ ነው። እሺ፣ አስተካክል።
ግን ሰምተህ ታውቃለህ ብዬ አስባለሁ። ምን ይመስላል? ምን ይመስላል?
ያው ጥያቄህ ቆንጆ ነው። በስራ አጋጣሚ እማቀው አንድ እማቀው ጵኒኤል የሚባል ልጅ ነው ሲለው የሰማሁት። የልቤን በር ያንኳኳው ሰላም ጤና ይሁን ያለው ሰው ሊያደርገኝ ወደደና ቤቴ ገባና የልቡን በር ያንኳኳው ሰላም ጤና
አቁም አቁም፣ አንዴ አቁም አቁም፣ አንዴ አቁም። አሎ ተክልዬ እባክህ እባክህ አቁም። እኔ እንዴት ነው ተረጋግቼ ስዘምር የነበረው? አንተ ምንድን ነው እንደዚህ የሚያደርገህ?
ነው? አይ ሀሳቡን ሲል ያየሁትን ነው። እንደዚህ ሲል አይቻለሁ።
ሲል ያየሁትን ትላለህ። የጠየኩ ዝማሬ ምንድን ነው እንዲህ እንዲህ የሚያደርግህ እንደዚህ?
ልጁ እንደዛ ሲል ነው ያየሁት።
ምንድን የምን ልጅ?
ጵኒኤል ይባላል።
ምንድን ነው?
ልቡን በር ያንኳኳው የጴንጤ መዝሙር አይደል ያልከኝ?
እና ታዲያ እንደዚህ ምንድን ነው ይሄ? ምንድን ነው?
እንደዚህ ነው እንዴ? ላሳይህ እንዴ ልጁን ራሱ መዝሙሩ ሲዘምር ነው።
ምንድን ነው ልጁን ያሳይ የምትለኝ? አንተ ዘምር፣ እኔ ይኸው እኔ ቁጭ ብዬ ተረጋግቼ በተረጋጋ ነው። አንተ ምንድን ነው እንደዚህ እንዲህ የሚያደርግህ?
እንደዚህ ነው ሲለው ያየሁት። ይኸውልህ አብሮ ማይኩን ይዞ ልጁ አሳያለሁ ቪዲዮውን። ምናልባትም ለተመልካቾችም ከዚህ እኔ ካልኩት ጋር የዚህ የዘማሪውን የ stage performance ኡን
አንተ የ stage performance ኡን ማን ጠየቀ? እኔ ጠየኩ። በስራ አጋጣሚ የምታውቀው የወንጌል አማኞች መዝሙር አለ ወይ?
ጵኒኤል የሚባል አውቃለሁ ብዬ እኔ እኮ
ዘምር ስልህ አንተ እጅህ ምንድን ነው እንዲህ የሚለው?
መዝሙሩ እንደዛ ነው እያለ ልጁ የሚያቀርበው እንደዚህ።
ሲጀመር እኛ ይሄንን እንደዚህ ጭፈራ ምናምን የለም በወንጌል አማኝ መካከል፣ ወደድክም ጠላህም እንደዚህ ጭፈራ ምናምን አይታ
እኔ አሁን እንደዚህ ነው እኮ ይሄ ውዝዋዜ ይሄ እንደዚህ አብሮ ከመዝሙሩ ጋር ሲል አያለሁ።
ሲጀመር ዜማውንም አበላሽተዋል።
እንደሱ ድምፃዊ አይደለሁም፣ ላበላሸው ይችላል።
እና እንግዲህ በጭቅጭቅም ቢሆን ማለት ነው የዘመረው ወይም ደግሞ እንትን ያለው ይሄ እንደውም በተረጋጋ መንፈስ ነው። የእናንተ መዝሙር የሆነ እርጋታ የጎደለው ነው። እውነት እኔ ፕሮቴስታንቶችን ለመውቀስ ወይም የሆነ ነገር ለመናገር ምናምን ሳይሆን የሆነ በጣም የሆነ እርጋታ የጎደለው ነው። ይሄ እንደውም በጣም እኮ የተረጋጋ ነው። ይሄ ይለዋል ራሱ ብሎ ያለው መዝሙር አይነት እንደዚህ እንደዚህ እንደ ተክላይ የሚዘምር ከሆነ በጣም የተረጋጋ ነው። እንደዚህ ምናምን እንዴ በራፕ እኮ ነው የምዘምሩት። ራፕ እንደውም እሺ ራፕ ነው እሺ ይሁን፣ ግን በቃ ከዛ የባሰ እንዴት እንደምትዘሉ አንድ ያስገባላችኋለሁ።
እኔ አሁን እንደ ጴንጤ የሚያሳዝነኝ ፍጥሩ የለም። ከዚህ ከማያምኑት ሰዎች በላይ በጣም ያስቸገሩኝ ጴንጤዎች ናቸው። ምንም አይነት ማህበራዊ ግንዛቤ የላቸው። እንዴት ከሰው ጋር መኖር እንዳለባቸው እንኳን አያውቁ። አንዳንድ comment ኦች ስገባ ክርስቲያኖች ናቸው። ምን እናርጋችሁ? ቆይ ቆይ፣ እንዴት ነው እናንተን በምንድን ነው የምናስተካክላችሁ? ምንድን ነው እየሄዳችሁ የምትመነችፉት ሰው? ለምንድን ነው ነገር የምትፈልጉት? ይሄንን ስል ልወደድ ብለህ ነው ይሉኛል። ይሄንን ብዬ ልወደድ ከሆነ አውደዱኝ። እኔ ሰው እንዲጠላኝ አልፈልግም።
እና እንደዚህ አይደለ የእናንተ መዝሙር እንደዚህ ነው። ይሄ ይሻላል፣ ቅድም ተክለ ያለው ይሻላል። እንግዲህ ማወዳደር ነው።
ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
ለምን ይወስዳል? እኔ ቴዲ አፍሮ እንዴት አውቀዋለሁ?
እንዴ ለምን መሰለህ ታዲያ? እንዴት ተመሳሰለ ታዲያ?
አይደለም።
እንዴት ተመሳሰለ? አበባዮሽ የሚለው እና አታልፍም ብሎ የሚለው ከምን አንጻር ተመሳሰለ ታዲያ? አልወሰድክም ከቴዲ አፍሮ አንተ? እርግጠኛ ነህ?
እርግጠኛ።
ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
አይ።
ምንድን ነው አይ? እንዴ ወይ አንተ ወስደህ ወይስ ወስደህ ለምን ነው አይ የምትለው? ለምን ለእሱም እየተከራከርክ እኮ ነው ታዲያ እንዴ?
ሶፊ ከቴዲ አፍሮ ጋር ልታጣላኝ አስበህ ነው እንዴ?
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ
አላውቅም።
ኤፍሬም ታምሩ።
እኔ እንጃ። እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል ከነ አበበ ቢቂላ ጋር።
እንጃ ይሆናል ወይ ጉግል ማድረግ።
እንግዲህ ውሸት ኃጢአት እንደሆነ አያውቁትም፣ ወይም ደግሞ ሶፎንያስ ከአንድ ዓመት በፊት ያለ የጠየቀው ጥያቄ ነው እና ከአንድ ዓመት በኋላ ሊረሳው ይችላል። የሆነ የመርሳት በሽታ ይዞት ይሆናል። እኛም ምን እናውቃለን? ዝም ብለን የሰውን እንትን ከምንል ረስቶ ሊሆን ይችላል ብለን እናስብ። እንቀጥል።
ከ ABCD እኮ አይደለም እንዳንተ የጀመርኩት ትምህርት። እኔ ሀሁ አቦጊዳ ብዬ ነው፣ ማንነቴን አውቄ ባህሌን አውቄ ነው የጀመርኩት። እዚህ ከውጭ ከመጣ ABCD ም ደግሞ ሌሎችንም ባህሎችም ከውጭ ከመጣ አይደለም የጀመርኩት። የውጩን ራሱ ከኔ ጋር አዳበልኩት። በኋላ ከኔ ጋር ይስማማል አይስማማም እያልኩ አዳቀልኩና የህይወቴ አካል አረኩት እንጂ ከውጭ አይደለም የጀመርኩት። ትምህርትም ከውጭ ባህልም ከውጭ አልጀመርኩም እኔ። ለዛ ነው ሰከን ያለ እውነት የፈለቀለት ስብዕና የሚኮራ ተክለ ሃይማኖትን እያየህ ያለው።
አዎ፣ የሆነ አሁን ራሱ ስታነሳ የሆነ ቀየር እያልክ ነው እኮ።
ደስ ይለኛል። አዎ፣ ስለ ራሴ ስትጠይቀኝ ስለ ኢትዮጵያ
ግን እኔ አላውቅም፣ እውነት ለመናገር ጎንደር እንደተወለድክ ምናምን አይደለም። እኔ ዝም ብዬ የሆነ የአነጋገር ዘይን ምን ብለህ?
ነግሬ አውቃለሁ። ነግሬ አንደኛ ፓስተር ነኝ፣ መንፈስ አለኝ ብለሃል።
እውነት በምን? እና
አሁን እዚህ በ1 ሜትር ርቀት ያለሁትን ሰው እንኳን መንፈስ ያለው መንፈስ በላይ ላይ ረቡብኛል የሚል ሰው ይቅርና ማንኛውም ሰው ስልክ ቁጥር ያለው ሰው ራሱ በቃሉ ዝም ብሎ ማወቅ ነበረበት።
በቀን ስንቴ ነው የምታብደው? በነገር ላይ አሁን ማንኛውም ሰው በቀን ለ6 ሰከንድ ምናምን ይባላል አይደለ? አሁን ባየነው እኮ ቢያንስ እብደቶችን ብዙ እያየሁ ነው። ከ6 ሰከንድ አለፈ ብዬ ስለዚህ ይሄ ወደ አማኑኤል ወደ አማኑኤል
ብናብድ ብንባል እብዶች ብንባል ለክርስቶስ ነው። ግን ተክልዬ አይዞህ፣ ፊትን አታጨፍግገው። በኢየሱስ ክርስቶስ ስም ነው ያልኩት። መንፈስ ቅዱስን የጠራሁት አንተንም እንዲቆጣጠር እጸልይልሃለሁ። ገብቶሃል? ስለዚህ ጨፍግግ አታርገው። በቃ ደስ ይበልህ።
ጭቅጭቅ ይሁን ትምህርት ይሁን፣ አሁን ሚዲያ ላይ የሚተላለፈው ነገር የሆነ ትምህርታዊ የሆነ ነገር እኛ የምንማርበት ሊሆን ይችላል አይደለ? ተክላይ ግን የሚያቀርበው ነገር ምን እንደሚሆን ምን አይነት ነገር እንደሆነ አላውቅም። እና ምን እያሉ ነው? ምን እየተባባሉ ነው? እየተተራረሙ ነው? አላውቅም። እና ግን በዚህ መካከል ውስጥ ፕሮቴስታንቶች የሚሰማቸውን ነገር ነው ሶፎንያስ እያለ ያለው። እና ኢየሱስን ብጠራበት እናደዳለህ አትናደዳ? ኢየሱስ እኮ ሲጀመር የኢየሱስን ስም የሰማችሁት ከገብርኤል ነው። እኛ ባስቀመጥንላችሁ መጽሐፍ ቅዱስ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ባስቀመጠችው መጽሐፍ ቅዱስ ከሷ ነው የኢየሱስን ስም ራሱ ያወቃችሁት፣ ለማብራራት ያክል ማለት ነው እንጂ ይሄ ከእናንተ የሰማነው ስም አይደለም። ፕሮቴስታንቶች ሲናገሩት ሰምተን የምንለው አይደለም ኢየሱስ። እና ይህንን ነገር አስተካክሉ ፕሮቴስታንቶች። ከእንደገና ደግሞ ነበርኩበት ምናምን እኮ ምናምን፣ እውነቱን የተናገረው ሶፎንያስ ነበረበት። ከዛ ከወጣ በኋላ ነው ስለ ኦርቶዶክስ ያወቀው። ኖራችሁበት ወደ ፕሮቴስታንት የምትሄዱ ኦርቶዶክስ የነበራችሁ ሰዎች፣ አሁን በፕሮቴስታንቱ ዓለም ላይ ያላችሁ ሲጀመርም ኦርቶዶክስን አላወቃችሁትም ነበረ። ነገር ግን እዛ ሄዳችሁ አንዳንዶቻችሁ ነው የምለው፣ አንዳንዶቻችሁ እዛ ሄዳችሁ ስለ ኦርቶዶክስ ስታጠኑ ለካ እንዲህ ነበረች፣ ለካ እንዲህ ነበረች እያላችሁ ትክክለኛ መሆኗን ካወቃችሁ በኋላ አንዳንዶቻችሁ shame ይዛችኋል ለመመለስ። ዘመድ ሊኖር ይችላል። ምን ምን ዛሬ እዛ ሄጄ ነገ እዛ ምናምን ምን እባላለሁ የሚለው መንፈስ ሊይዛችሁ ይችላል። አንዳንዶቻችሁ ደግሞ ምን እባላለሁ ምንም ምናምን የሚለውን ነገር ሰብራችሁ ኢየሱስ ክርስቶስን አምናችሁ ወደ ትክክለኛው ሃይማኖት የምትመጡ አላችሁ። ሁላችሁም እንደዚህ አድርጎ።
እኔ ያስፈራኛል። እግዚአብሔር እኔና እናንተን ሕዝቦቼ ይለን ይሆን ዛሬ? ባሮቼ አገልጋዮቼ ይለን ይሆን ዛሬ? እኔ ያስፈራኛል። ጳጳሳቶቼ ይል ይሆን ዛሬ እግዚአብሔር? ሰባኪዎቼ ይል ይሆን እግዚአብሔር ዛሬ? ባሪያዎቼ ይል ይሆን ዛሬ? ልጆቼ ይል ይሆን እግዚአብሔር ዛሬ? ይሄ እንዴት ያስፈራል! ሸክም ሆነንበት ይሆን እግዚአብሔር? ነፍሱ ተጸይፈዋለች፣ ነፍሱ ተወደዋለች። የኔና የናንተን ኑሮ፣ የኔና የናንተን አገልግሎት፣ የኔና የናንተን አበርክቶ፣ የኔና የናንተን መንፈሳዊነት ጠልተዋለች፣ ወደዋለች። ይህ እንዴት ያስፈራል!
ለካ እግዚአብሔር የሚጠላው በዓል አለ። ለካ እግዚአብሔር የማይወደው ስብስብ አለ። ለካ እግዚአብሔር የማይቀበለው አገልግሎት አለ። ለካ እግዚአብሔር የማይመርጠው አገልጋይ አለ። ይህ እንደምን ያስፈራል ወገኖቼ፣ ያስፈራል። ለዚህ ነው ያ ሰባኪ እውነቱን ነው እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች ያለው። እንዲህ ሲሆን እግዚአብሔር የእናንተ ነው የሚለው፣ የእናንተ ጉባኤ፣ የእናንተ ጾም፣ የእናንተ ሱባኤ፣ የእናንተ በዓል ነው የሚለው። ይህ የአይሁድ ፋሲካ የሚለው ቃል ይህን ያስታውሰናል። ይህ እንዴት ያስፈራል!
ለመምህራችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመኖትን ያብዛልን። በጣም እጅግ በጣም ደስ የሚል ትምህርት ነው። እንደተማራችሁበት ተስፋ አድርጋለሁኝ እና የምንውልበትን አገልጋዮችስ በስነ ስርዓት እያገለገላችሁ ነው ወይ? እያንዳንዳችን በየደረጃችን አገልጋዮቹ ላይ ብቻ ሳይሆን እኛም ምዕመኑም ምን እየሰራን ነው፣ በራሳችን የራሳችንን ድርሻ እየተወጣን ነው ወይ የሚለውን ነገር ማሰብ አለብንና ለመምህራችን በድጋሚ ቃለ ሕይወት ያሰማልን። እግዚአብሔር የሚፈቅደው ሰው ያድርገን። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። እንደተማራችሁበት ተስፋ አድርጋለሁኝ። ስትገቡ subscribe እና like ያላደረጋችሁ አሁን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ያረጃል